በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ በእግዚአብሔር ጸጋና ምሕረት በሕይወት ሆናችሁ የምትሰሙን በየስፍራው ያላችሁ የክርስቶስ ጸጋና ሰላም ይብዛላችሁ። እንደምታስታውሱት ከዚህ በፊት በነበረን መርሃ ግብር በተለይ እግዚአብሔርን በማምለክ ከሁለት ጀምሮ በጌታ የሆን ሰዎች ወይም ደግሞ ክርስቶስ የእግዚአብሔር ልጅ መሆኑን የምናምን ሰዎች በምናደርገው ህብረት ውስጥ ራሱ ጌታችን ኢየሱስ ክርስቶስ መገኘቱን፣ ከዛም ባሻገር ደግሞ ሁለት ሆነን ተስማምተን በእግዚአብሔር ፊት በምናቀርበው ነገር እግዚአብሔር ከሰማይ እንደሚስማማና ምላሽ እንደሚሰጥ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ምዕራፍ 18 ቁጥር 19 እና 20 ላይ ተመዝግቦ እንደምናገኘው የተናገረውን ወይም ያስተማረውን ትምህርት መነሻ በማድረግ ጥንቱንም ቢሆን ቤተክርስቲያን ከሁለት በሚጀምር አንድነት ፍጹም በሆነ የልብ አንድነት በእውነትና በመንፈስ ጌታን የሚያከብሩ ቅዱሳን ህብረት መሆኗን አንስተናል። በዚህ ዙሪያ በደንብ ተማምረናል። ከዚህ ጋር በተያያዥነት የቤተክርስቲያንን ስያሜ ትርጉም እንዲሁ በማየት ቤተክርስቲያን ከአምልኮ ስፍራ የምትለይ መሆኗን፣ የአምልኮ ስፍራ የቤተክርስቲያን ቤት እንጂ ቤተክርስቲያን አለመሆኑንም ጭምር አይተናል። ከዛም ሲቀጥል ደግሞ እንግዲህ ያለንበት ዘመን ያው ሁላችሁም እንደምታውቁት ከዚህ ከኮሮና ቫይረስ ጋር በተያያዥነት ትልልቅ የአምልኮ ህብረቶች የማይደረጉበት፣ ቤተ እምነቶች የተዘጉበት፣ በትንሽ ስብስብ እንኳ አብሮ መሆን በማይቻልበት ሁኔታ ያው እንደምንገኝ ይታወቃል። ከዚህ የተነሳ የለመድነው ሰፋ ያለ የአምልኮ ልምዳችን ስለማይከናወን አንዳንዶቻችን እንዳንቀዛቀዝ እና ክርስትናው የቆመ እስኪመስለን ድረስ እንዳንፈተን ቤተ ክርስቲያን ወደ ነበረችበት መጀመሪያ እንግዲህ ስትወለድ ወደ ነበረው መልኳ መመለሷን ጭምር እንድናስተውል ይህንኑ ነበር የተነጋገርነው። ምክንያቱም የመጀመሪያዋ ቤተክርስቲያን በማርቆስ እናት ቤት የነበረችዋ ጉባኤ ናት። የሐዋርያት ስብስብ የበኩራት ማህበር የተባሉት ቅዱሳን ህብረት ማለት ነው። ከዛም ባሻገር ደግሞ ከእስጢፋኖስ ሞት ጋር ተያይዞ ቅዱሳን ሲበተኑ በየሄዱበት ይዘው የገቡት የወንጌል እውነት ምክንያት ሆኖ ማዕከል ሆኖ በጌታችን በኢየሱስ ክርስቶስ ስም የተሰበሰቡ ቅዱሳን በየስፍራ ሁሉ ጌታን ያመልኩ ነበር። እንግዲህ ከብዙ ጊዜ በኋላ ከሶስተኛው መቶ ክፍለ ዘመን እንግዲህ ጅማሬ በኋላ ነው በነፃነት ትልልቅ የአምልኮ ስፍራ እንዲኖሯት እድሉን ያገኘችው። እንግዲህ እስከዛ ድረስ ቤተክርስቲያን በየቤቱ በሚሰበሰቡ ቅዱሳን ሕይወት የሚገለጥ የአምልኮ ህብረት ነው የነበራት እና አሁን ያለንበትን ዘመን ስናስበው እንግዲህ ከትልልቅ ካቴድራሎች በጣም ትልልቅ ከሆነ ጉባኤ ወደ መስረታችን ወደ መጀመሪያው ማንነት የገባንበት ነው። እንደውም ባለፈው አስታውሰናል። እኛ አገልግሎት በጀመርንባቸው ጊዜያት ማለት በእኛ እድሜ መንፈሳዊውን ነገር መለማመድ በጀመርንበት ጊዜ ማለት ነው እና በቤት ውስጥ መሰብሰብ አብሮ የእግዚአብሔርን ቃል መካፈል ወንጀል ሆኖ እስኪቆጠር ድረስ ተከሰንበት እናውቃለን። በየቤቱ እየጸለያችሁ ሰይጣን እያስጮኻችሁ የሚባል ክስና ወጀብ ነበረው እና ይሄ መሰረቱንና መነሻውን ካለማስተዋል የመጣ እንደሆነ ያው ባለፈውም አንስተናል። አሁንም መጽሐፍ ቅዱስን እንግዲህ መግለጥ የሚያስፈልገው ወደ ታሪካችን ወደ መጀመሪያው መነሻችን ማየትም የሚያስፈልገው እነዚህ ድካሞቻችንን ለማረቅ ጭምር ነው። ከዛ ባሻገር ትክክለኛ የክርስትና መልክም ከአምልኮ ስፍራ ይልቅ በምኖርበት ቤትና ማህበረሰብ ወይም የዕለት ከዕለት ህይወት ነው የሚገለጠው። አንዳንድ ጊዜ እግዚአብሔርን በአምልኮ ስፍራ የመወሰን አደጋ ውስጥ ያለን ይመስለኛል። የምንቅለሰለሰውም እንደው ከመሬት ታፍሰን ሰላም የምንባባለውም ትህትናችን፣ መንፈሳዊ ቃናችንና ቃላችን ጭምር የሚስተዋለው ቤተ እምነቶች እንደዚህ ብዙዎች የሚሰበሰቡበት አካባቢ ላይ ስንሆን ነው። እንደውም አንዳንድ ጊዜ አንዳንድ ሰዎች በየዋህነት እንደው በእውነቱ ቦታ ውሸት አታናግረኝ ይላሉ፣ አታስቆጣኝ፣ አታበሳጨኝ ይላሉ።
ያ ማለት ምን ማለት ነው? ቅጥረ ቤተክርስቲያን ብለን በምንጠራው የአምልኮ ስፍራ የተለየ አይነት ትኩረት እንዳለንና እዛ ቦታ ላይ የምንሰራው ስህተት ከዛኛው ይልቅ በብዙ እጥፍ በእግዚአብሔር ፊት የሚመዘገብ፣ ቤታችንና ዕለት ተዕለት ሕይወታችን ውስጥ ግን ያን ያህል እንዳልሆነ እናስባለን። እና ብዙ ሰው እንግዲህ ጉራማይሌ ሆኖ የመኖሩ ችግር ቤተ እምነት ውስጥ በምንታወቅበት የአምልኮ ስፍራ አገልግሎት ባለበት ቦታ በጣም መንፈሳዊያን ሆነን የመገኘታችን ወደ ጓዳችን፣ ወደ ቤታችን፣ ወደ ኑሯችን፣ ወደ ስራችን፣ ወደ ትምህርት ቤታችን፣ ወደ የትኛውም የዕለት ተዕለት እንቅስቃሴያችን ሲመጣ ክርስቶስ አብሮን የማይታይበት ሁኔታ ከዚህ የመነጨ እንደሆነ እንደው መስተዋልም ይኖርበታል። እንደውም ባለፈው ጊዜ ባነሳነው ጥናትና መልእክት ውስጥ በአንጾኪያ ለመጀመሪያ ጊዜ ክርስቲያን የሚለውን ስያሜ የክርስቶስ የሆኑት ያገኙት እንደው እኛ እንደምናደርገው ምን እንበለው ማህበራችንን ብለን የማህበር ስያሜ አውጥተን ፈቃድ አውጥተን እንዲህ ብለን እንደምንጠራው ታፔላ ለጥፈው አይደለም። የህይወት መልካቸው ነው ክርስቲያን ያሰኛቸው። እነዚህ ክርስቶሳውያን ናቸው፣ የክርስቶስ ደቀ መዛሙርት ናቸው የሚል ስያሜ ያመጣው ህይወታቸው ነው። እና ዛሬም ቢሆን እንግዲህ ክርስትና ወደ ልባችን በመጀመሪያ ከዛ ደግሞ እኛን ተከትሎ ወደምንኖርበት ቤትና አካባቢ መግባት ይኖርበታል። እንደውም ለሚያስተውልና እግዚአብሔር ለረዳው እግዚአብሔር ይህን እድል ለቤተክርስቲያን፣ ለእውነተኛይቱ ቤተክርስቲያን፣ የክርስቶስ ለሆኑ ሰዎች ወይም ደግሞ በክርስቶስ ለሆኑ ስብስቦች እግዚአብሔር የሰጠበት እድል ነው ብለን ማመን እንችላለን። ስለዚህ በትክክል ከእግዚአብሔር ጋር ያለን ግንኙነት የሚለካበት ጊዜ ነውና በግላችን እግዚአብሔር እንዴት እናመልከዋለን? አሁን ባለንበት ሁኔታ በእኛና በእግዚአብሔር መካከል ያለው ግንኙነት በግል እንደ ግል፣ ከዛ ባሻገር ደግሞ እንደ ቤተሰብ እና አብሮ እንደሚኖር ማህበረሰብ እንግዲህ ብዙ ስብሰባዎች የማይፈቀዱበት ጊዜ ቢሆንም ያው ሰው ቤተሰብና የሚኖርበት ሁኔታ ይኖራልና ከዛ አኳያ ክርስትናው እንዴት መቃኘት እንዳለበት፣ እንዴት እንደገና መስተዋል እንዳለበትና ጌታ በሰጠን እድል ወደ መሰረታችን መምጣታችን እንግዲህ እግዚአብሔር ቤታችንንም ለማጥራት ህይወታችንንም ለመቀደስ ይሄ አደባባይ ላይ ያወጣነው ያሰጣነው ክርስቶስ እንደው የህይወታችን የቤታችን ራስ ሆኖ እኛ ማንነት ውስጥ እድል ለማግኘት የሰጠን እድል ሊሆን ይችላል። ስለዚህ ክርስትና በተግባር የሚፈተንበት የተግባራዊ የህይወት ልምምድ ነው ይሄ ማለት ይቻላል። እና እስቲ በዚህ ደረጃ እንግዲህ ህብረት ከምናደርግባቸው ነገሮች አንዱ ያው በእምነት በጸሎት ከእግዚአብሔር ጋር መቆራኘት ነው። ከዛ ባሻገር ደግሞ በእኛና በእግዚአብሔር መካከል ላለው መንፈሳዊ ግንኙነት እንደ መለኪያ፣ እንደ ቱንቢ፣ እንደ ህይወት መመሪያም እግዚአብሔር ቃሉን ሰጥቶናል። እኛ እድለኞች ነን። እንደውም ከመጀመሪያዊቱ ቤተክርስቲያንም ቅዱሳን በላይ የታደልንም ይመስለኛል። ምክንያቱም እንደ እኛ እንደዚህ ሙሉ የሆነ የቅዱሳት መጻሕፍት መድብል እጃቸው ላይ ሳይኖር በእግዚአብሔር ጸጋና መንፈስ ከብሉይ ኪዳን መጻሕፍትና ካዩት ከክርስቶስ ፊት ለፊት ከተመለከቱት እውነት በመነሳት ጌታን ያመልኩ ነበር። እኛ ደግሞ ብዙ የምናገላብጣቸው የቀደመችዋን ቤተክርስቲያን ህይወትም የቅዱሳንንም ህይወት የምናይበት እድሉ ያለን ሰዎች ስለሆን ከእግዚአብሔር ቃል ጋር ያለንን ህብረት በጸሎት ከእግዚአብሔር ጋር የሚኖረን ነገር ብንቃኘው መልካም ነው። እንግዲህ የምናውቀውን፣ የሸመደድነውን፣ ያነበብነውን፣ ያጠናነውን፣ የተማርነውን ለማካፈል ብቻ ሳይሆን በእውነት እግዚአብሔር በእኛ ህይወት መከበር አለበት፣ መወደድ አለበት። የምናወራው የክርስቶስ ህይወት ወደ እኛ ህይወት መምጣት አለበት። እንደው ዝም ብሎ ትምህርት ፊደል መሆን የለበትም። ምክንያቱም ይሄ ህይወት ያልቃል ያልፋልም። ህይወት ረጅም አይደለም፣ ብዙ አይደለም። ከዚህ የተነሳ ማለፉና በጌታ ፊት መሆናችን አንድ ቀን በግልጽ መገናኘታችን ስለማይቀር ለክብር እንዲሆንልን ያንዳንዱን ነገር በእምነትና በፍቅር ወደምንተገብርበት የህይወት ልምምድ መምጣት አለብን እና በዚህ የህሊና ወሰን ውስጥ ሆነን ነው ይሄንን የምንካፈለው። እንግዲህ እንደ ዛሬው ውይይታችን ማዕቀፍም ይሆነናል፣ እንደገናም ማስገንዘቢያም ማስጠንቀቂያም ይሆነናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን አሳልፎ በመስጠት ህይወቱን ቤዛ ከማድረጉ አስቀድሞ እንግዲህ በለበሰው ስጋ ይቃትት በነበረበት ጊዜ በጌቴሴማኔም እየተንበረከከ ደጋግሞ አንድ ጸሎት ይጸልይ ነበር። በዛን ወቅት ወደዛው ይዟቸው ሄዶ ግን በቅርብ ርቀት እንቅልፍ ከብደውባቸው እርስ በርሳቸው ተነባብረው ተኝተው የነበሩ ደቀ መዛሙርቱን ያነቃበት ቃል ነው። በቃሉ ውስጥ ድካማቸው መነቀፉንም እናያለን። እንዲህ ባለ እንዝህላልነት ሕይወት ከባድ እንደሚሆንም ማስገንዘቡንም እናያለን። ንግግሩ በዛን ጊዜ በዛ አይነት ፈተና ውስጥ እንቅልፍ ከብዶባቸው ለነበሩ ለደቀ መዛሙርቱ ብቻም ሳይሆን በአጠቃላይ ስጋ ለባሽ ለሆነው የሰው ልጅም እጅግ በጣም ማስገንዘቢያ ነው። ከዚህ የተነሳ ይሄንን እውነት ዛሬም ለኛ እንደተላለፈ መልእክት አድርገን የዛሬው ውይይታችን ማዕቀፍ ብቻም ሳይሆን ወይም ደግሞ ለውይይታችን ገደብና ወሰን ብቻም ሳይሆን ለሕይወታችን መመሪያ የሚሆን መልእክት ነውና ቁጥር 41 ላይ ያለውን አነበዋለሁ። እንደዚህ ይላል፣ ወደ ፈተና እንዳትገቡ ትጉና ጸልዩ፣ መንፈስ ተዘጋጅታለች፣ ስጋ ግን ደካማ ነው አለው ጴጥሮስንና አብረው የነበሩትን ሰዎች። እና ይሄንን ከማለቱ በፊት አንድ ከፍ ብዬ ባነበው ቁጥር 40 ላይ ወደ ደቀ መዛሙርቱም መጣ፣ ተኝተውም አገኛቸውና ጴጥሮስን ነው የሚለው፣ እንዲሁም ከኔ ጋር አንዲት ሰዓት እንኳን ልትተጉ አልተቻላችሁምን የሚል ጥያቄ ነው የጠየቀው። እንግዲህ አንዲት ሰዓት ከኔ ጋር አንዲት ሰዓት መትጋት እና ጌታ እየጸለየ ነው፣ በአባቱ ፊት ነው ያለው። ምንም እንኳን ክርስቶስ ቢሆንም አሳልፎ ሕይወቱን ለመስጠት የተዘጋጀውና የሚሞተውም እሱ ቢሆንም ይሄንን ቢያውቅም ግን ከሱ ጋራ በመተባበር አንድ ሰዓት እንኳ መስጠት አለመቻላቸው መትጋት አለመቻላቸውን በትዝብት ነው ጌታ ያነሳው። ደግሞ ድካማቸውንም ይረዳል ጌታ። ያንንም ነገር ደግሞ በንግግር ውስጥ መግለጡን እናያለን። እና አንዲት ሰዓት እንኳን ልትተጉ ከኔ ጋር አልተቻላችሁምን ካለ በኋላ ወደ ፈተና እንዳትገቡ ትጉና ጸልዩ። እና ጸሎት የህይወት ከባድ የሆነ ሰልፍ ውስጥ ገብተን ዙሪያው ገደል ሲሆን ወይም ዙሪያው ሲታጠርና ግራ ሲገባን ሁሉን ወደሚችል አምላክ የምናኳኳበት መሳሪያ ብቻም ሳይሆን ለእንዲህ አይነት ፈተና እና መከራ እንዳንጋለጥም ጭምር ከወዲሁ ቀድመን የእግዚአብሔርን ዋስትና የእግዚአብሔርን ሕልውና በህይወታችን ከምንጋብዝባቸውም ነገሮች አንዱ ነው። ምክንያቱም ወደ ፈተና ስትገቡ፣ ስትጨነቁ፣ ስትታመሙ፣ ስትቸገሩ ወይም ስትራቡ ወይም ወረርሽኝ ሲኖርባችሁ ወይም ጦርነት ሲነሳ ይሄንን አድርጎ አይደለም። በመሰረቱ አይደረግም እያልኩ አይደለም፣ ይደረጋል፣ እናደርጋለንም። የሆነ ሆኖ ግን ወደ ፈተና እንዳትገቡ ትጉና ጸልዩ ነው ያለው። እና ፈተና ውስጥ ገብቶ ለመውጣት መታገል አንድ ጉዳይ ነው። ግን ከፈተና ሊያድነን የሚችል ትከሻችንን የሚያውቅ ደግሞ ከፈተናው ጋር መውጫውንም ሊያዘጋጅ የሚችል አምላካችንን ዋስትና አድርገን ከምንም ነገር በፊት ያለ ፈተና ያለ ችግር፣ በመሰረቱ በችግር ውስጥ ሁሉም ሰው ይጮሃል። ልክ እዛ ታንኳ ላይ የነበሩት ጌታ ሆይ ስንጠፋ አይገድህም ብለው እንደተንጫጩት መከራ ሲሆን ሁሉም ሰው ወደ እግዚአብሔር ይጮሃል። አሁን ይህን ዘመን ብናየው ከትልልቅ ሰዎች አንስቶ እስከ ታች ማጀት ውስጥ እስካሉ ሰዎች፣ በጌታ ፊት መንበርከክ ልምድ ካላቸው ሰዎች ጀምሮ እንደው ጨርሶ እግዚአብሔር ረስተው የኖሩ ሰዎች ጭምር የት ነው ያለኸው እያሉ ነው። አልገባንም፣ ይሄ ጉዳይ እግዚአብሔር ፍርድ ነው፣ የሰይጣን ተንኮል ነው፣ የሰው ድካም ነው፣ ምንድነው ይሄን ችግር ያመጣው የሚል ነገር ውስጥ ነው ያለው። በእንዲህ አይነት ሁኔታ ውስጥ ማንም ሰው ይኖራል፣ በየትኛውም ዘመን በየትኛውም ሁኔታ። እንደውም ዙሪያው ግራ ሲያጋባ እግዚአብሔርን የማያውቁ ሰዎች መቧጨር የሚጀምሩት ወደ ላይ ነው። እና ይሄ ነገር ለምንድን ነው፣ ይሄ ነገር በምን ምክንያት ነው የሚል ነገር የብዙ ሰዎችን አይምሮ ይይዛል። እና አመክንዮ ይፈልጋል፣ ማለት ሰው ምክንያታዊ መሆን ይፈልጋል። ለምንድን ነው ይሄ የሆነው ወደሚል ነገር ውስጥ ይመጣል። ግን ምንም ነገር በሌለበት ኑሮም ሕይወትም ጤናም በዙሪያችን ያለውም ነገር እንደው አስጨናቂ ባልሆነበት ጊዜና ሁኔታ እንኳ ነገ እንደዛ ሊሆን ይችላል፣ ይቻልም እንደዚህ ናት ብሎ ስጋንም ድካምና አቅም ተረድቶ ወደ ፈተና ሳንገባ በእግዚአብሔር ፊት መሆን በጣም ትልቅ ነገር ነው። በእርግጥ ይህም ሰዓት ፈታኝ ነው። ደቀ መዛሙርቱ በጣም በሚሆነው ነገር ያው ያልጠበቁት ነገር ስለሚሆን ጌታ እየቃተተ ስለሆነ ትንሽ ልብ የሚረብሽ ነገር አለበት ያሉበት ሁኔታ። ግን ከዚህ በኋላ የሚሆነው ይከፋል እና የማይተጋ ሰው እንግዲህ አስቸጋሪ በሆነ ነገር ውስጥ ሊያልፍ ይችላል ማለት ነው። እና እንዳትገቡ ትጉና ጸልዩ ካለ በኋላ መንፈስ ተዘጋጅቷል፣ ስጋ ግን ደካማ ነው ሲል እናያለን። እና ስጋ በብዙ መንገድ ይደክማል። ስጋ ደካማ ነው ማለት እንደው እንቅልፋም ነው፣ እንደው ዝም ብሎ ይተኛል ማለት ብቻም ሳይሆን የስጋ ድካም ብዙ ነው እና እንደው ጸሎት ከግላችን ሕይወትም ጋር ተያይዞ እንደ አጠቃላይ በህብረትም እንደ ቤተክርስቲያንም ሆነ እንደ ምድራችን መልክ እንደው እንዴት መሆን እንዳለበት ከጌታ ትምህርት በመነሳት አንዳንድ ነገሮችን እንቃኛለን። እንግዲህ ስለ ጸሎት ይሆናል የመጀመሪያው ውይይታችን እና ስለ ጸሎት የእግዚአብሔር ቃል የሚነግረንን ነገር እናስታውሳለን። እንዲሁ ጥቅሶች እያወጣን እንዲህ ይላል እንዲህ ይላል ብቻም ሳይሆን በተግባር እንዲህ ብናደርግ የሚሉ መፍትሄዎችንም ጭምር አንድ ላይ ማሰቡ መልካም ነው። እስቲ ከወንድማችን ጋራ በዚህ ሀሳብ እንቆያለን፣ እንዲሁ በጋራ እየተወያየን።
እግዚአብሔር እናመሰግነዋለን። እግዚአብሔር ዳግመኛ ይህንን ጊዜ ስለሰጠን እንግዲህ ወቅቱን ተከትሎ ሰሞኑን እያደረግን ያለው አንዳንድ ውይይቶች ለሁላችንም በሚጠቅም መልኩ እግዚአብሔር እያገዘን ይገኛል። በውዴታም ሆነ በግዴታ ሰዎች እንግዲህ አሁን አብዛኛው ወይም ደግሞ ሙሉ ለሙሉ ማለት በሚያስችል ሁኔታ በጋራ ተሰብስቦ እግዚአብሔርን ማምለክ እንደ ወትሮ አልተቻለም። ከዚህ በመነሳት አንዳንዱ ልምድ ከማጣት የተነሳ ይህንኑ በጋራ የሚደረገውን የአምልኮ ጊዜ የመጠባበቅ ሁኔታ ሊኖር ይችላል። በሌላ ወገን ደግሞ ከዚህ ቀደም ልምድ ያላቸው በቤታቸው ውስጥ ይጸልያሉ፣ መጽሐፍ ቅዱስ ያነባሉ። ከዚህ ቀደም ስናነሳ እንደቆየነው በእርግጥስ በጋራ ከመሰብሰብ ውጪ ሁለት ሶስት ሆኖ በቤተሰብ መካከል መጸለይ እግዚአብሔርን ማምለክ ተገቢ ነው የሚልም ባህልና ልምድም ሊኖር ይችላል እና ይህንን እንደ ቅድም እንዳነሳው እንደ መንደርደሪያ አድርገን ወደ ጸሎቱ መሄድ እንችላለን። እንግዲህ በመጽሐፍ ቅዱስ እንደተጻፈው በተለይ በጳውሎስ መልእክት በሶስት የመልእክት ውስጥ ቤተክርስቲያን በቤት ውስጥ እንዳለች የሚያመላክት ነገር አለ። ለሮሜ በጻፈው መልእክቱ በምዕራፍ 16 ላይ በቤት ውስጥ ላለች ቤተክርስቲያን ሰላምታ አቅርብልኝ፣ እንዲሁ ደግሞ በቆላስይስ ምዕራፍ 4 ላይ ይህንኑ የሚመስል መልእክት አለ። ለፊሊሞናም እንዲሁ በቤት ውስጥ ላለች ቤተክርስቲያን ሰላምታ አቅርብልኝ ይላል። እንግዲህ በጥንት ቤተክርስቲያን በጋራ ባይሰበሰቡም ሁለት ሶስት ሆኖ በቤተሰብ ደረጃ እግዚአብሔርን ሲያመልኩ በክርስቶስ ስም የተሰበሰቡ ቤተክርስቲያን እንደሚባሉ ትምህርት ይሰጠናል የእግዚአብሔር ቃል እና ያበረታታል ማለት ነው። ሁለት ሶስት ሆኖ እግዚአብሔርን ማምለክ በቤተሰብ ውስጥ ይቻላል። ቤተክርስቲያን በስደትና በአስቸጋሪ ሁኔታ ውስጥ ቀድሞም ቢሆን እንዲህ በጋራ ተሰብስባ እግዚአብሔርን ለማምለክ ያልቻለችበት ብዙ ጊዜ አለ። ያንን ጊዜ ክርስቲያኖች ያሳለፉት በቤተሰብ ደረጃ፣ በጎረቤት ወይም ደግሞ ቅርበት ካላቸው ሰዎች ጋር በመሰብሰብ ሁለትም ሶስትም ከዛም በላይ ሆኖ እግዚአብሔርን እያመለኩ ነው አስከፊ ዘመንን ያለፉት። እንግዲህ ከዛ በኋላ ነገሮች እየተስተካከሉ ሲመጡ ነው አሁን የምናውቃቸው ትልልቅ የሚባሉ ካቴድራሎች፣ ባሲሊካዎች፣ እነዚህ አጥቢያ አድባራት የምንለው እየተሰሩ የሄዱት። ቀድሞ ቤተክርስቲያን በቤት ውስጥ ይካሄድ እንደነበር የእግዚአብሔር ቃል ምስክርነትም የታሪክ ማስረጃዎች አሉ ማለት እንችላለን። እንዲሁ ደግሞ በዚህ ዘመን እንኳ በውዴታ በዚህ በላቲን አሜሪካ አካባቢ አንድ የሚደረግ አለ። ሰዎች በዋናው ቤተክርስቲያን ስር በጋራ ቢሰባሰቡም ከፍተኛ ውጤት ስላመጣ ነው እንደ ምሳሌ የማቀርበው። ከሁለት በላይ አምስትም ሰባትም 10ም 12ም ሆኖ በመሰባሰብ የእግዚአብሔርን ቃል ያጠናሉ፣ ይጸልያሉ። በጣም ተለምዷል።
በቻይና ሀገር፣ በደቡብ ኮሪያ እንዲሁ እንግዲህ ክርስቲያኖች በዚህ ጊዜ በዓለም ላይ ከ2 ቢሊዮን እስከ 3 ቢሊዮን ባለው መካከል ናቸው። አጠቃላይ ክርስቲያን ተብሎ የሚጠራው የተለያየ ልማድና ባህል አለ። በተቋም ስር ብቻ ማምለክ ይኖርብናል። ስርዓተ ቁርባኑ፣ ጥምቀቱ፣ አጠቃላይ ነገር መከናወን ያለበት የቤተክርስቲያን አመራሮች ባሉበት ማዕከል ማድረግ አለበት ብሎ የሚያምኑ ክርስቲያኖች እንዳሉ እናውቃለን። ደግሞ በቤት ውስጥ የሚደረገውን ጸሎት፣ የመጽሐፍ ቅዱስ ጥናት፣ እውነተኛውን ክርስቲያናዊ ኑሮ የሚያበረታቱ አሉ። ባለፈው ዓመት አካባቢ ነው አስታውሳለሁ፣ በሚዲያ ላይ ነው ይሄ በሲኤንኤን የቀረበ አንድ መረጃ ነው። በቻይና ሀገር ወደ 140 ሚሊዮን ሰዎች ክርስቲያኖች ናቸው ተብሎ ይገመታል። እንግዲህ በዛ ሚዲያ ነው በቀጥታ የሰማሁት። እነዚህ ሁሉ በአደባባይ እግዚአብሔርን ያመልካሉ ማለት አይደለም። ምክንያቱም ለረጅም ጊዜ የኮሚኒስት ስርዓት በቻይና ስለቆየ ለክርስትና የሚመች አውድ የለም። በቤተሰብ ደረጃ ወይም ጥቂት ሰዎች ናቸው በየቤታቸው እግዚአብሔርን የሚያመልኩት። መጽሐፍ ቅዱስ እንኳ ስለሌለ ምን ይደረጋል? በቃል የተወሰነውን የመጽሐፍ ቅዱስ ክፍል አንዳንዶች ይይዙና እነሱ ናቸው ተነስቶ የሚናገሩት ያንን የእግዚአብሔር ቃል። የእግዚአብሔር ቃል በቀላሉ ማግኘት ስለማይቻል በሰሜን ኮሪያም ይሄ እየተደረገ እንዳለ ይታወቃል። በተለይ በኤዥያ ውስጥ አንዳንድ ሀገሮች ክልክል በሆነበት እንደዚህ አይነት ነገሮች አሉ። የደቡብ ኮሪያም የክርስትና መስፋፋት መሰረቱ እንዲህ እንደሆነ ይታወቃል። አሁን በግዴታ ነው ወደ ቤት ሰዎች ወደ ቤት የተመለሱት። በውዴታም አስፈላጊ ነው እንዲህ ያለ በቤት ውስጥ የሚደረግ አምልኮ፣ እግዚአብሔርን ማክበር፣ በእግዚአብሔር ፊት ጸሎት ማድረግ። በእኛም ሀገር ልምድ አንድ አለ። በ15ኛው መቶ ክፍለ ዘመን የእስጢፋኖሳውያን የሚባሉ ወይም ደቂቀ እስጢፋኖስ ተብሎ የሚታወቁ እነሱም በማህደር በማህበር በማለት ከፋፍሎ ነው በገዳም መጽሐፍ ቅዱስ ያጠኑ የነበረው፣ ይጸልዩ የነበረው ከዋናው ምንድነው በቤተክርስቲያን ከሚደረገው ጸሎት ውጪ ማለት ነው። ይሄ በውዴታ ነው። ይሄ ልምድ ሆኖ አሁንም እንግዲህ ቅድም እንዳነሳው ልክ ይህንን የእግዚአብሔር ቃል ስናስተምር፣ ስንማር፣ ስንጸልይ፣ ስንሰባሰብ ይሄ የማህደር የሚባለውን እንደ cell group ትንንሽ ቡድኖች መጽሐፍ ቅዱስ እንዲያጠኑ በውዴታ የሚደረግ ነገር ነው። እንኳን እንዲህ አይነት ግዴታ መጥቶ ማለት ነው። አስገዳጅ ሁኔታዎች ተከስቷል። እግዚአብሔር ይሄንን ስብስብ እንደ ቤተክርስቲያን ያየዋል ካልን አዎ የእግዚአብሔር ቃል ምስክር አለን።
እውነት ነው።
አዎ። ታዲያ አሁን እኛንም ለውይይት ያነሳሳን ወቅታዊ ጉዳይ ነው። ቀድሞም የጸሎት ልምምድ ያላቸው ክርስቲያኖች አሉ። የጸሎት ልምምድ ደግሞ እንዲሁ የሌላቸው ሊኖሩ ይችላሉ። እግዚአብሔር እንግዲህ ከረዳን ዛሬ ብዙ ነገር እናካፍላለን። ቅድም የተነበበው የማቴዎስ ምዕራፍ 26 ለጴጥሮስና በወቅቱ ለነበሩ ደቀ መዛሙርት ብቻ የሚያገለግል ክፍል አይደለም። እኛንም ጭምር የሚያስተምርና የሚያበረታታ ነው። ጸሎት ከእግዚአብሔር ጋር ያለንን ግንኙነት ዕለት በዕለት የምናጠናክርበት ወይም ፍቅራችንን ለእግዚአብሔር የምንገልጥበት፣ ከእግዚአብሔር የምንሰማበት፣ ለእግዚአብሔር የምንናገርበት። በጸሎት እግዚአብሔር ይመሰገናል፣ እግዚአብሔር ይወደሳል፣ እግዚአብሔር ይለመናል፣ እግዚአብሔር ይማለዳል፣ እግዚአብሔር ብዙ ነገር ይጠየቃል። ይህ ሁሉ የሚሆነው ደግሞ በእግዚአብሔር መንፈስ ነው። ጸሎቱም በጌታችን በኢየሱስ ክርስቶስ ስም ነው የሚቀርበው። አስደሳች ነው ማለት ነው። ይሄ በቤተክርስቲያን ውስጥ ብቻ የምናደርገው ሳይሆን ማን ነው በዋና ይሄ በህንፃ
የአምልኮ
የአምልኮ ስፍራ በርካታ ሰዎች ባሉበት ብቻ ሳይሆን በግልም በቤተሰብም ደረጃ የምናደርገው ነው። አንዳንድ ቤተሰብ እንግዲህ ወትሮንም ቢሆን ልምድ ያለው አለ። ማታ ማታ አባትና እናት ልጆቻቸውን ሰብስቦ መጽሐፍ ቅዱስ ተነቦ ይጸለያል። አንዳንድ ቤት ውስጥ እንግዲህ የታደለ ቤተሰብ ነው።
አዎ፣ እጅግ
በእርግጥም ጥሩ ማለት ነው። ለምን ቤተሰብ ለልጆቹ መልካም ነገር አወረስኩ ካለ እንዲህ ያለ ጸሎት ማውረስ ከቻለ ትልቅ ውርስና ቅርስ ነው ማለት ነው። ይሄ ትልቅ ሀብት ነው። በአንዳንዱ ቤት ደግሞ መጽሐፍ ቅዱስም አይነበብም፣ ጸሎቱም የለም። አንዳንዱ ሰው ደግሞ ያው ክርስቲያን ነኝ ብሎ ቢያስብም አልፎ አልፎ በበዓላት በመሰል ተጓዳኝ ጊዜ ነው ወደ ቤተክርስቲያን የሚሄደው። አሁን በእርግጥም በደንብ የምንጸልይበት ጊዜ ነው ማለት ነው። አሁን እስካሁን ለመናገር የፈለግኩት በቤት ውስጥ የሚደረገውን ጸሎት፣ በቤተሰብ መካከል የሚፈጸመውን ጸሎት፣ ሁለት ሶስት ሆነን የምንፈጽመውን ጸሎት እግዚአብሔር ይቀበለዋል ብቻ ሳይሆን መጽሐፍ ቅዱሳዊ መሰረት ያለው በአስገዳጅ ጊዜ ብቻ የምንፈጽመው ሳይሆን ሁል ጊዜ የምናደርገው ነው። የማይጸልይ ቤተሰብ፣ የማይጸልይ ግለሰብ፣ ጸሎት የማይሰማበት አገር ከእግዚአብሔር እየተራራቀ ይሄዳል። ለምሳሌ ያህል ቅድም እንደተነበበው ጌታ በዛ አስጨናቂ ጊዜ ጴጥሮስንና ሌሎቹን አብሮት እንዲተጉ ሲያበረታታቸው ነበር። ምክንያቱም ከፊት ለፊታቸው ፈተና አለ። ያንን ፈተና እንዲቋቋሙ የእግዚአብሔርን ኃይል እንዲቀበሉ፣ በጸሎት ውስጥ የእግዚአብሔርን ኃይል እንቀበላለን፣ እንረጋጋለን፣ እንበረታታለን፣ በተስፋ እንሞላለን። ምክንያቱም ከእግዚአብሔር ጋር ነዋ ቆይታችን። የእግዚአብሔር የሆነ ነገር ሁሉ ወደኛ ይጋባል ከእግዚአብሔር ጋር ከመቆየታችን የተነሳ። ፈተናው ልክ ሲመጣ ሁሉም ነው የተበተነው። ለምን? ዝግጅት ስላልተደረገ ማለት ነው። ለምን? ፍርሃት ነው ወደ ልባቸው የመጣው፣ ስጋት ነው ወደ ውስጣቸው ዘልቆ የገባው። ከጌታ ጋር መቆምም አልቻሉም እና የሚያሳዝን ተግባር ተፈጸመ ማለት ነው ከዛ ጊዜ ጀምሮ። አሁን ብንጸልይ አስቸጋሪ ሁኔታዎችን እንቋቋማለን። መንፈሳዊ ሕይወታችንም ይታነጻል፣ ይታደሳል። አሁን ከቤታችን ወጥተን ደግሞ ልክ ይሄ አስቸጋሪ ሁኔታ አልፎ በጋራ አምልኮ ስንጀምር አስደሳች የሆነ ሕይወት ይዘን እንመጣለን ማለት ነው። ለጉባኤው ራሱ የምናዋጣው ነገር የታደሰ ሕይወት፣ አስደሳች የሆነ ማለት ነው፣ የተቀደሰ መንፈስ ይዘን ነው ወደ ጋራ ህብረታችን ወደ ጉባኤያችን የምንመጣው። እንዴት መጸለይ ይኖርብናል የሚለውን በዝርዝር መነጋገር እንችላለን። በጸሎት አስፈላጊነት ላይ ክርስቲያኖች ጥያቄ ውስጥ ያስገቡታል ብዬ አላስብም። እንኳን በችግር ጊዜ በየትኛውም ወቅት።
እውነት ነው። እግዚአብሔር ይመስገን። የተወደዳችሁ እድምተኞቻችን ካፍታ ቆይታ በኋላ ቀጣዩን ውይይት እናደርጋለን። ተመልሰናል። እንግዲህ አሁን በነበረን ውይይት አንድ ነገር ላይ ማስመር ችለናል። አንደኛው በቤት ውስጥ የምናደርገው አምልኮ ከእግዚአብሔር ቃል ድጋፍ ውጪ እንዳልሆነ፣ ሁለትም ሶስትም በስሙ በተሰበሰብንበት ራሱ የሕይወታችን ጌታ መድኃኒታችን የሆነው ያለ ስፍራ ወሰን የሚገኘው የሚሰማን የሚወደን ጌታ አብሮን እንደሚሆን እና በቤት ውስጥ የሚደረግ አምልኮ ስህተት እንዳይደለ የአምልኮ ማዕከል ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሆነ አስምረንበታል። ከዛ ባሻገርም መጸለይም እንዳለብን እያንዳንዱ ሰው በእንዲህ አይነት ጊዜ አይደለም እንዲሁም ቢሆን መጸለይ እንዳለበት፣ በተለይ ትንሽም ቢሆን ያው የክርስትና መረጃ ያለንን ብዙዎቻችን ብለን በድፍረት መናገር እንችላለን። ጭልም ያለብን አይደለንም። መጸለይ፣ ወደ እግዚአብሔር መጠጋት አስፈላጊ እንደሆነ ብዙ ሰው በቀላሉ ይረዳል እና በዚህም አስፈላጊነት በማናችንም ልብ ጥያቄ እንደሌለ መረዳት እንችላለን ከውይይታችን። ሌላው ግን ከዚህ ጋር በተያያዥነት የብዙ ሰው ችግር ቅድም እንዳልከው የቤት መሪዎች እናትና አባት ማዕከል ሆነው ቅዱሳት መጻሕፍትን በማንበብ በመጸለይ በእግዚአብሔር ፊት የመኖር ልምድ ያላቸው ሰዎች አሉ። በአንጻሩ ደግሞ መጸለይ እንዳለባቸው የሚያውቁ ወይም ይህንን የሚረዱ ግን እንዴት እንደሚጸለይ በምን አይነት ሁኔታ እንደሚጸለይ፣ መቼ እንደሚጸለይ መረጃ የሌላቸው ከመሆን ጋር ተያይዞ አልችልበትም ሲሉ እንሰማለን። እንደውም አንዳንድ ጊዜ እዚህ እንኳ በምናደርገው ጸሎት መርሃ ግብር እንደው በጸሎቱ ደስ ከተሰኙ በኋላ የተሸመደደውን የምንል ይመስላቸዋል አንዳንዶች፣ እና እንደው የቅድሟን ጸሎት እስቲ ጻፍልኝ ይላሉ። ምንድነው የተጻፉ የጸሎት መጽሐፍትን የማንበብ ልማድ ስላለ ያው መጽሐፍ ቅዱስን ከማንበብ ጀምሮ ወይም ዳዊትን ከመድገም ጀምሮ እንዲህ አይነቱ ልምድ ስላለ በቃል ከእግዚአብሔር ጋር ህብረት ማድረግ የሚለው ነገር ለብዙ ሰው ሩቅ ነው። ብዙ ሰው አልችልም ይላል እና ይሄ ነገር በተመለከተ ምንድነው ምክራችን መሆን ያለበት የምናካፍላቸው? ጊዜውንም በተመለከተ አንዳንዱ ሰው እንደው የየትኛው ሰዓት ይሆን እግዚአብሔር እንደው ቀጥታ የሚሰማበት፣ ምናልባት እንደ ቀላል ነገር ልናየው እንችላለን። እንደው የሌሊቱ ጸሎት በተለይ በጣም እኮ የሚገርም ነው የሚሉ ሰዎች አሉ። እና ከሰዓት ጋር ከፋፍሎ በየትኛው ጊዜ ብንጸልይ ጸሎታችን የተሳካ ነው፣ የትኛው ቦታ ላይ እንዳለ እንዲሁ ጊዜና ሁኔታን በተመለከተም እንደሱ አይነት ነገር አለ እና በዚህ ላይ ምንድን ነው የእግዚአብሔር ቃል የሚለን? እሱን
እንግዲህ ስለ ጸሎት ስናስብ የምንጸልየው ወደ አባታችን ወደ እግዚአብሔር ነው፣ ሁሉን ወደሚችል ወደ ፈጣሪያችን። እኛ ደግሞ ሰው ነን፣ የእግዚአብሔር ልጆች ነን። ከነባራዊ ሁኔታ ጋር መገናዘብ ስላለበት ወይም ደግሞ position የሚባለው ማለት ነው። ክርስቲያን በተለይ በእግዚአብሔር ቤት ውስጥ ከፍ ያለ ክብርም ስልጣንም ተጎናጽፏል እና የጸሎት አይነት የሚመነጨው ወይም ጸሎታችን መነሻው እኛ ከእግዚአብሔር ጋር ካለን ግንኙነት ነው። ይህንን ምሳሌ ግልጽ የሚያደርገው በአባትና በልጅ መካከል ያለውን ግንኙነት መሰረት ማድረግ እንችላለን። ማንኛውም ሰው በቤተሰቡ መካከል ተወልዶ ሲያድግ አባቱንም ለማናገር ይሁን እናቱን ለማናገር ምንድን ነው ያው ያ የአባትነት መንፈስ አለ። እንግዲህ ያው በተፈጥሮ ልጅ ለአባቱ የተለያየ የሀሳብ ልውውጥ ያደርጋል፣ ይጠይቃል፣ ይናገራል። አባት ልጁ በመናገሩ ይደሰታል። ልጅ እየተንተባተበ የሚያቀርበውን ነገር እየሰማ በጣም ነው የሚደነቀው። ልጅ የወለዱ ቤተሰቦች ይህንን በደንብ ያውቁታል። ማናችንም ደግሞ ተወልደን በአባታችን ቤት ውስጥ ነው ያደግነው፣ በስጋ አባቶቻችን ማለት ነው። የስጋ አባቶቻችንን ለማናገር ማንም ውጫዊ ሰው እኛን አላስተማረም። ምክንያቱም ትምህርት ስለማያስፈልገው ያው አባት መሆኑን መቀበል የመጀመሪያ ነው። ልክ ልጅ 5 ወር 6 ወር ሲሞላ አባባ ማለት ይጀምራል። ይሄ በተፈጥሮ የሆነ ነገር ነው ማለት ነው። ይህን ሲል ልጅ ሀፍረትም የለውም፣ መብት ነው። የትኛውንም ጥያቄ ለማቅረብ ልጅ በአባቱ ቤት ሲያድግ ምንም የተለየ ነገር አይሰማውም። በየትኛውም ጊዜ ያናግረዋል ማለት ነው። አባቱ የሚፈልገውን ነገር ያቀርባል በአባቱ ፊት፣ መብት ስላለው ነው። ከመብት ጋር የተያያዘ ስለሆነ ማለት ነው። ግልጽ እንዲሆን ነው ይህንን ሀሳብ ወይም ይህንን ምሳሌ የምንጠቀመው። ጸሎት መጸለይ አልችልም፣ ጸሎት መጸለይ አላውቅም የሚለው ነገር አግባብ ስላልሆነ፣ ለምን እግዚአብሔርን የምናመሰግንበት ብዙ ምክንያት አለ። ለምሳሌ ጸሎት ስንል በደፈናው ቅድምም አንስቼዋለሁ፣ ምስጋና ለማመስገን እግዚአብሔርን ለማመስገን ብዙ ምክንያቶች አሉ። እንደው እግዚአብሔር በሁሉ ነገር ላይ ፈጣሪና ባለስልጣን ስለሆነ እግዚአብሔር ስለፈጠረው ፍጥረት ክብርና ምስጋና ይቀርብለታል ማለት ነው። እንደ ግብር ይቀርብለታል፣ ለእግዚአብሔር ምስጋና ይቀርብለታል፣ ማንኛውም ማለት ነው። ይህንን ሰዎች ሃይማኖት እንኳን እንደው ለሃይማኖት ነገር የቀረቡ ባይሆኑም ሲተኙ ማታ ማታ ተመስገን ይላሉ፣ ዝም ብሎ ማለት ነው። ጠዋትም ተመስገን ይላሉ።
ከሆነ መንገድ ጨርሶም ሲሄዱ ተመስገን ይላሉ። ትክክል ወይ ተፈጥሯዊ በሆነ መንገድ ማለት ነው። ምስጋና ይቀርብለታል ስለ መግቦቱ። በተለይ ክርስቲያኖች ደግሞ እግዚአብሔር በእኛ ላይ ስላደረገው ማዳን በደንብ አድርጎ ምስክር መሆን ይችላሉ። እግዚአብሔር ስለሚሰራቸው ድንቅ ስራዎች ውዳሴ ይቀርብለታል። አንዳንድ የምንለምናቸው ልመናዎች፣ ጥያቄዎች አለን፣ ልመና እናቀርባለን። ቤተሰብ አለ፣ በዙሪያችን ብዙ ማህበረሰብ አለ። ስለ ዓለምም ምልጃ እናቀርባለን፣ ጸሎት እናቀርባለን። እና ጸሎት እንደዚህ አይነት ፓኬጆች አሉት። እነዚህን ነገሮች እንደው እንረዳ፣ ለእግዚአብሔር ምን አይነት ጸሎት ይቀርባል ከተባለ የነቢያት ጸሎት አለ በብሉይ ኪዳን መጽሐፍ ውስጥ። የእስራኤል ሕዝብ ጸሎት ሲጸልዩ እንዴት እንደሚጸልዩ ልምድ አለን። የዳዊት መዝሙሮች አሉ። እንዲሁም ደግሞ ጌታ እንዴት እንጸልይ ብሎ ደቀ መዛሙርቱ በጠየቁ ሰዓት የጠየቁት የዮሐንስ ደቀ መዛሙርት ሲጸልዩ አይቷል። ለምን? ፈሪሳውያን የጸሎት ስርዓት አላቸው፣ ወግ አላቸው። ያው አይሁዳውያን ይሄ ልምዱ ስላላቸው ማለት ነው። ከኢየሱስ እግር ስር የነበሩ ደቀ መዛሙርት ጸሎት ለመጸለይ መምህራቸው አቅጣጫ እንዲያሳያቸው ጠየቁት። በዚህ መሰረት ይሄ አባታችን ሆይ ብለን የምንጸልየውን ጸሎት ሞዴል ሰጠ ማለት ነው። እዛ ውስጥ እንግዲህ ወደ እግዚአብሔር የሚያመለክት አለ፣ ወደ ባልንጀራ የሚያመለክት ጸሎት አለ። ከባልንጀራ ጋር ወይም ደግሞ እንደዚህ ሞዴል ነው ይሄ።
ያው
ይሄን መሰረት አድርገን ነው ጸሎት በእርግጥ በጽሁፍ ብቻ ነው ለእግዚአብሔር የሚቀርበው ከተባለ እንግዲህ በሊተርጂ የሚባለው ይሄም በጋራ በቤተክርስቲያን የስርዓት አምልኮ ከጥንት ከአይሁዳውያን የተወረሰ አለ። የተወሰነ የዳዊት መዝሙሮች በምስጋናና በጸሎት ይቀርባሉ። ወይም ደግሞ የታወቁ ጸሎቶች በጣም አነስተኛ በቤተክርስቲያን ውስጥ ሊነበቡ ይችላሉ። ሁሉም አሜን እንዲል የሚያስተባብር ወይም እንደ ቅዳሴ አይነት እንደማለት ነው። በጣም አነስተኛ ይሄ ከጥንት የተወረሰ ነገር አለ። ከዛ ውጭ ግን የግል ጸሎቶች እንደው ስልጣናዊ የሆነውን የዳዊት መዝሙር የምናነብ ካልሆነ በስተቀር ሌላ ሰው የጸለየውን ጸሎት ደግመን ብንጸልይ ምንም ትርጉም የለውም። ይሄ ማለት ምንድን ነው? ወደ አንድ የንጉስ አደባባይ ብንቀርብ ወይም ወደ መሪዎች አደባባይ ቀርበን የሌላውን ሰው ጥያቄ ቀርበን ብንጠይቅ ምንም ትርጉም የለሽ ነው። ይገባናል፣ ያ ትርጉም እንደሌለው ማለት ነው። የራሳችንን ጉዳይ ነው ማቅረብ ያለብን። የራሳችንን ጉዳይ ነው የምናቀርበው። በጽሁፍ ላይ መደገፍ በራሱ እግዚአብሔር የሚደሰት አይመስለኝም። ልክ አባትን በተጻፈ ጽሁፍ ማናገር ብዙ ትርጉም ያለው አይመስለኝም። ማንም ሰው አድርጎት አያውቅም። ይሄ አባቴን እኔ በተጻፈ ጽሁፍ በማንበብ በማመልከቻ መልክ ልብስ እንኳ ግዛልኝ ስንል በጽሁፍ አቅርበን አናውቅም።
በማመልከቻ
ቀለል በፍቅር ነው ጸሎት፣ በፍቅር ውስጥ ወይም ደግሞ ከመልካም ግንኙነት ጋር የተገናኘ ስለሆነ አይ እኔ እንዴት መጸለይ አላውቅም የሚል ካለ ደግሞ ክርስቲያን ሆኖ ማለት ነው መሰረታዊ የእግዚአብሔር ቃል እውቀት ችግር ስላለ አንድ የእግዚአብሔር ቃል ለመማር ፈቃደኛ መሆን አለባቸው። እንዲህ የሚሉ ሰዎች ከእውነተኛ ክርስቲያኖች መማር ሁኔታው ማለት ነው። እጅ ይዞ መምራት የተለመደ ስለሆነ ሰዎችን ቀስ ብሎ የማስረዳት። አሁን ግን ላለንበት ጊዜ ውስብስብ ማድረጉ ጥሩ አይደለም። ከጊዜም አንጻር ልምዶች አሉ ከብሉይ ኪዳን የተወሰዱ። እንግዲህ ዳዊት በራሱ የተናገረው አለ። 7 ጊዜ ያለው አንድ ፍጹም ሊሆን ይችላል። ማለት በቀን 7 ጊዜ በፊት ጸልያለሁ ካለ አንድ አይሁዳዊ ከቁጥር ጋር ብቻ ማያያዝ የለብንም። More ብዙ ጊዜ በአንተ ፊት እሆናለሁ የሚለውን ሊያሳይ ይችላል። እንደ ቁጥርም ከወሰድን ብዙ ችግር ላይኖረው ይችላል። ከዛ በኋላ ሌሎች እንግዲህ ነቢያት የሚሆኑ በቤተ አይሁድ ውስጥ የነበሩ ሰዎች በመጽሐፍ እንደምናየው የጸሎት ሌሊት ይጸልያሉ፣ ቀን ይጸልያሉ፣ በየትኛውም ጊዜ ይጸልያሉ። ጸሎት ምንም ገደብ ስለሌለው አይገድብም። የአዲስ ኪዳን ትምህርትና ስርዓት ደግሞ ብዙ ነገሮችን ለውጧል። ሰውና እግዚአብሔር ተቀራርቧል ማለት ቤተሰብ ሆኗል። ይህንን በምን እንገልጸዋለን? አባትና ልጅ ሆነናል ማለት ነው። ልጅ አባቱን ለማነጋገር ቀጠሮ መያዝ አያስፈልገውም። ቀጠሮ ሊይዝም አይችልም ማለት ነው። ሰዓትም አይመድብም፣ ሊመድብም አይችልም። ይሄ አይሆንም። ከስጋ አባታችን ጋር ይሄን ያህል ቅርብ ከሆን የመንፈስ አባታችንማ ምን ያህል ለኛ ቅርብ ማለት በልባችን ነው የሚኖረው በየትኛውም ጊዜ ማለት ነው።
እውነት ነው።
ጥሩ ነው ሌሊት ቢጸለይ ጊዜ ከጊዜ አንጻር ይመስለኛል። ማለት የሚረብሽ የሚያውክ ነገር ይቀንሳል። ሌሊት መጸለይ በጣም መልካም ነው። አንዳንድ የቤተክርስቲያን አባቶች ታሪክ ላይም እንደምንረዳው ረጅም ሰዓት የሚጸልዩት ሌሊቱን ጊዜ ይጠቀማሉ። ቀን ለምን ብዙ ትምህርት የሚሰጡ ከሆነ ከሰዎች ጋር ግንኙነት የሚያደርጉ ከሆነ ሌሊት ብዙ ይጸልያሉ። አይ ቀንም ደግሞ ይሻለኛል ቀን ነው የምጸልየው የሚሉ አሉ። ከቦታም አንጻር እንደው ሰው ከተቻለ ባለበት ሆኖ መጸለይ ማለት በቤት አሁን በዚህ ወቅት ቤት ሆነን ነው ብዙ ጊዜ የምንጸልየው ቤት ከሆንን።
እውነት
ግን እግዚአብሔርን በየትኛውም ሁኔታ በጉዞም ይሁን ተቀምጠንም ይሁን በየትኛውም አይነት ሁኔታ መጸለዩ ጥሩ ነው። እንዴት ቆመን እንዴት ተቀምጠን ለሚለው አንድ የጥንት ቤተክርስቲያን ይሄ ጀስቲን የሚባለው ጀስቲን በብዙ ነገር ላይ ስለሚጠቀስ ነው። ንስሐ ስንገባ እንንበረከካለን እግዚአብሔር ፊት በሐዘንና በእንባ እግዚአብሔርን ማሳዘናችንን ይቅርታ ለመጠየቅ እንዲህ አይነት ልምድ ነበረን ይላል። ከሐዋርያት ቀጥሎ ከተነሱ ሰዎች መካከል ነው። ምስጋና ሲሆን ደግሞ እንቆምና በጋራ እጆቻችን ወደ ላይ አንስተን ለእግዚአብሔር ምስጋና እናቀርባለን፣ ልመናችንን እንዲህ እናቀርባለን ይላል። ይሄ ምንድነው? ያኔ የነበራቸው ልምድ ነው ለማሳየት። እንዲህ አይነት ነገሮች መንፈስ ቅዱስ ይመራናል። አሁን መረዳት ያለብን ሮሜ ምዕራፍ 8 ቁጥር 26 ላይ ተጽፎ የምናገኘው እንዴት ብለን መጸለይ እንደሚገባን አናውቅም ይላል። አንደኛ ከፈቃድም አንፃር ምን አይነት ጸሎት መጸለይ እንዳለብን ራሱ የእግዚአብሔር መንፈስ በእኛ ውስጥ ስላለ የጸሎት ርዕሰ ጉዳዮችን ጭምር ማለት ነው መንፈስ ቅዱስ መምራት ይችላል። ለምን መንፈሱ በእኛ አሁን እኛ እየተነጋገርን ያለነው እንደ ክርስቲያን ነው። በክርስቲያኖች ላይ የእግዚአብሔር መንፈስ አለ ብለን ነው የምናምነው። እንግዲህ በእግዚአብሔር ቃል አዎ የእግዚአብሔር መንፈስ በጥቂት ሰዎች ላይ በገሌ በገሌ ላይ ብቻ ነው ያለው የሚል ትምህርት በእግዚአብሔር ቃል ውስጥ የለም።
እውነት ነው። እውነት ነው።
ክርስቶስ ኢየሱስን በማመን ወደ እግዚአብሔር መንግስት የገቡ የእግዚአብሔር መንፈስ አለባቸው።
እውነት ነው።
መንፈስ ቅዱስ በክርስቶስ ቤዛዎት የክርስቶስን ቤዛዎት ራሱ የሚያስረዳ መንፈስ ቅዱስ ነው። ስለዚህ መንፈሱ ይመራናል የሚለው በማይነገር መቃተት ራሱ ምንድነው ይማልድልናል ይላል። መንፈሱ ትልቅ ሚና አለው ማለት ነው በእኛ ውስጥ ይመራናል። የቢሮክራሲ አይደለም ጸሎት፣ ቢሮክራሲ አይደለም። በፍቅር የሚደረግ በናፍቆት የሚደረግ እንደውም የምንጠማው አይነት ነገር ነው ማለት ስራም አይደለም፣ ስራም አይደለም። ከምትወደው አባትህ ጋር ማንም ሰው ማለት ነው ከአባት ጋር መወያየት ከስጋ አባታችን ጋር መነጋገር እኮ ምንናፍቀው ነው። መንፈሳዊ አባታችን ደግሞ ሁል ጊዜ ከኛ ጋር ነው። ሁሌ ልናነጋግረው ይገባል። ከቦታ አንጻር ከምን አንጻር እነዚህ ነገሮች ብዙ አስቸጋሪ አይደሉም። ልምድ ደግሞ አለ። ምን ሃይማኖት አብዛኛው ሃይማኖት ውስጥ ስላለፈ እንደው የጠራ ትምህርትና የጠራ ህይወት የጠራ አመለካከት ነው እንጂ የሌለን ሃይማኖታዊ ልምምዶች እኮ አለን። ሃይማኖታዊ ልምምድ ብዙ ችግር ያለ አይመስለኝም። ሌላ ባይሆን በማን ስም ይጸለያል ሊሰመርበት ይገባል። ዛሬ አድራሻው ወደ እግዚአብሔር ከሆነ የሚላከው በጌታችን በኢየሱስ ክርስቶስ ነው። ጸሎት ሁሉ ትርጉም የሚኖረው ማለት ነው። ለምን የእኛን ጸሎት የሚያጣፍጠው የእኛ ጸሎት ዋጋ እንዲኖረው የሚያደርገው ጌታችን ኢየሱስ ክርስቶስ ነው። ስሙ ነው ደግሞ በስሜ ጸልዩ ብሏል። እውቀት ከሆነ ይሄኛው እንደውም አስፈላጊ ነው። በጌታ በኢየሱስ ያልሆኑ ጸሎቶች ናቸው የሚበዙት። እነዚህ ነገሮች ታሳቢ ቢደረጉ መልካም ነው። አሁን ተመልካቾቻችን እነዚህን ነገሮች ቢያስቡበት ለማለት ነው።
መልካም አንኳር ነገሮች ናቸው የተነሱት። አንደኛው ነገር ያው ከእግዚአብሔር ጋር ያለን ግንኙነት የአባትና የልጅ ስለሆነ ልጅ በአባቱ ፊት ያለውን ስፍራ በመረዳት በነፃነት እና በፍቅር ያንን ሊያደርግ ይገባል። እንግዲህ ይህን ማድረግ ካልቻልን በእግዚአብሔር ፊት ያለን ስፍራ ግልጽ አልሆነልንም ማለት ነው። ምክንያቱም ቅዱስ ጳውሎስ በዚህ በሮሜ መልእክቱ ምዕራፍ 8 ላይ ቁጥር 15 እና 16 ላይ አባ አባ ብለን የምንጮህበትን የልጅነት መንፈስ እንጂ ለፍርሃት የባርነት መንፈስ አልተቀበልንም ነው የሚለው። እንግዲህ ባርነት ራሱ እንግዲህ የባርነት መንፈስ ሲል እንደ ባሪያ ራሳችንን እንድንቆጥር የሚያደርግ፣ ራሳችንን ዝቅ እንድናደርግ የሚያደርግ መንፈስ ማለት ነው። የባርነት መንፈስ፣ እኔ ባሪያ ነኝ የሚል መንፈስ በመሰረቱ በተለያየ ትምህርት ጊዜ ምናልባት በስብከት መልኩ አንስተነው ሊሆን ይችላል ይህን ጉዳይ። ክርስቲያን ወይም በክርስቶስ የሚኖር ሰው አገልግሎትን፣ መንፈሳዊ ኃላፊነትና ግዴታን በተመለከተ ራሱን እንደ ባሪያ መቁጠሩ የሚገባ ነው፣ የአገልጋይነት ስፍራ ማለት ነው። ምክንያቱም ጌታችን ኢየሱስ ክርስቶስ እንኳ እንዲያገለግሉት ሳይሆን ሊያገለግል ነው ወደዚህ ዓለም የመጣው እና ራሱን ዝቅ አድርጎ ደቀ መዛሙርቱንና እኛን አገልግሏል ጌታችን። በእንዲህ አይነት መልኩ ዝቅ ብሎ የማገልገል መንፈስ፣ ይሄ የባሪያን መልክ የያዘ፣ በምስሉ እንደ ሰው ተገኝቶ ራሱን አዋረደ የተባለለት ጌታችን ኢየሱስ ክርስቶስ ራሱን ዝቅ ባረገበት በዚያ ሁኔታ ራስን ዝቅ በማድረግ የምናደርገውን ካደረግን በኋላ እንኳ ይሄንን አደረግኩ በሚል የኩራት መንፈስ እንዳንንጠራራ፣ እንደውም ልናደርግ የሚገባውን ያደረግነው፣ እኔ የማልጠቅም ባሪያ ነኝ በማለት በትህትና ራስን ዝቅ ማድረግ ተገቢ ነው። ከአገልግሎት የተነሳ ምንም የእግዚአብሔር ጸጋ የበዛለት አገልግሎት እንኳ ቢኖር፣ በእኛ ሕይወት ውስጥ ሰው የሚያደንቀው የሚያጨበጭብለት ነገር እንኳ ቢኖር፣ እኔ ሎሌ ነኝ፣ በጸጋው ጉልበት የምሰራ ነኝ ብሎ ራስን ዝቅ ማድረግ፣ ይሄ ዝም ብሎ መቼም ለመድረክ ፍጆታ በሚሆን መልኩ እኔ ማልጠቅም ነኝ እያሉ በምላስ እንደ ባሪያ እያወሩ በኑሮ ግን እንደ ጌታ መንጠራራት፣ በጥፍር መሄድ እሱ ሌላ ነገር ነው። ይሄ ከአገልግሎትና በቤተክርስቲያን ውስጥ ወይም በቅዱሳን መካከል ወይም ክርስቶስ በደሙ የዋጃቸውን በጣም ሰው እኮ ክቡር ነው በእግዚአብሔር ፊት። ይሄ ምናምን የምናየው የሰው ልጅ የደም ዋጋ ነው። ስለዚህ በዛ ማንነት መካከል በዚህ አይነት ሁኔታ መመላለስ እግዚአብሔርን ማክበር ነው፣ መታዘዝ ነው ለእግዚአብሔር ቃል፣ የክርስቶስን የሕይወት ፍለጋ መከተል ነው። ግን በእግዚአብሔር ፊት ያለንን ስፍራ በተመለከተ ግን በምንም ተአምር የባርነት አይደለም ቦታችን። ይሄንን አለማደበላለቅ ያስፈልጋል። ቅዱስ ጳውሎስ እንደ ጭንጋፍ የሚሆን ብሎ ሲናገር እግዚአብሔር ካደረገለት ምሕረት ጋር የሚገናኝ ነው። አንዳንድ ጊዜ ትህትና ይመስለናል። ይሄ ከዳዊት እኔ ትል ነኝ ሰው አይደለሁም ያለውን ለቃቅመን እኔ ውሻ ነኝ፣ እኔ ትል ነኝ፣ እኔ አረባም፣ እኔ ቆሻሻ ነኝ ምናምን፣ ይሄን ማለት ሙልጭ አድርጎ ራስን መራገም፣ እግዚአብሔር የሰጠንን ቦታ እንኳ እስከ ማደብዘዝ በደረሰ ትህትና የሚመስል ግን የባርነት መንፈስ አለ። ቅዱስ ጳውሎስ ይህንን ያለው አባ አባት ብለን የምንጮህበትን የልጅነት መንፈስ እንጂ ለፍርሃት የባርነትን መንፈስ አልተቀበልንም ይላል። ስለዚህ በእንዲህ አይነት ሁኔታ በእግዚአብሔር ፊት መቆም ካልቻል በእግዚአብሔር ፊት ያለንን ቦታ ነው ያጣነው። የልጅነት መንፈስ አይደለም በእኛ ሕይወት ውስጥ ያለው። ልጅ መሆናችንን፣ ዳግመኛ መወለዳችንን፣ ምሕረት ማግኘታችንን ዘንግተነዋል። ወይም ትምህርትና እውቀት ነው፣ ፊደል ነው ይሄ። አባት ከሆንኩ ክብሬ፣ አምላክ ከሆንኩ መፈራቴ ወዴት አለ ያለው ጌታ በእኛ ሕይወት ውስጥ አባት ነው ወይ? በእኛ ሕይወት ውስጥ አምላክ ነው ወይ? አባትና አምላክ ከሆነ በልጅነት መብትና ስልጣን ነው ወደ እግዚአብሔር የምንቀርበው። እንደ አምላክነቱ መለኮት ነው፣ ታላቅ ጌታ ነው፣ እናከብረዋለን፣ እንፈራዋለን። እንደ አባትነቱ ደግሞ እንወደዋለን፣ እንታዘዘዋለን። ስለዚህ እኛ በእግዚአብሔር ፊት ያለን ቦታ አንድ ልጅ በአባቱ ፊት ባለው ስፍራ መጠን ካልሆነ በባርነት መንፈስ ወይም ደግሞ ይሄን ሁኔታ በመዘንጋት አደጋ ውስጥ እንኖራለን ማለት ነው። ሌላኛው የተሰመረበት ነጥብ የእግዚአብሔር ቃል ወይም ከቃሉ የተወሰዱ ከልዩ ልዩ ቅዱሳት መጻሕፍት የተውጣጡ የጸሎት ልምምዶች ሊኖሩን ይችላሉ። ምክንያቱም እኛ የመጀመሪያዎቹ ክርስቲያኖች አይደለንም። እንደ ክርስትናም ካሰብን ከ2000 ዘመን በኋላ ያለን ሰዎች ነን። በአጠቃላይ ደግሞ እንደ ብሉይም ኪዳን ካሰብን ደግሞ ከክርስቶስ ልደት በፊት እንግዲህ 1500 ዓመት ቀደም ብሎ ነውና ሙሴ የነበሩት። ከዛም ባሻገር ደግሞ እንግዲህ የአባቶች ሕይወት አለ ከዛም በፊት የነበሩ ከአዳም ውድቀት ጀምሮ እስከ አብርሃምም ዘመን። ስለዚህ ዋቢዎችን እናገኛለን። አሁን ችግሩ ምንድነው? በእኛ ሕይወት ውስጥ እነዚህን ነገሮች እንዳለ copy paste የማድረግ፣ እንዳለ የመገልበጥና እነሱን ቆሞ ማንበብ ጸሎት አድርጎ የመቁጠር። የዳዊት ጸሎት የዳዊት እንጂ የኛ አይደለም። ይሄ መረሳት የለበትም። ግን ቅድም ወንድሜ አንተም እንዳነሳኸው frame ግን ሊሆኑን ይችላሉ፣ ያስተምሩናል።
ዳዊት እንዴት እግዚአብሔርን አመሰገነው፣ ሙሴ እንዴት በእግዚአብሔር ፊት ነበር፣ ነቢያት እንዴት ይጸልዩ ነበር፣ የሐዋርያት ጸሎት ምን ይመስል ነበር፣ ጌታችን ኢየሱስ ክርስቶስ እንዴት ነው ያስተማረን። እነዚህ ሁሉ ነገሮች ጠርዝ የለቀቀ መርህ የሌለው ዝም ብሎ የተዘበራረቀ የቀደሙት ሰዎች ያልኖሩበትን አይነት ዝም ብሎ ድብልቅልቅ ያለ የአምልኮ ቀውስ ውስጥ ከመግባት ይታደጉናል። የሆነ ሆኖ ግን ያንን እንደ ጠርዝ፣ እንደ ፍሬም፣ እንደ ማዕቀፍ እናየዋለን እንጂ ከነሱ በተማርነው ትምህርት ቅዱሳት መጻሕፍት በሚሉን መርህ መሰረት እኛ ያንን ጸሎት የራሳችን አድርገን ከራሳችን ሁኔታ ጋር አገናኝተን፣ ለምሳሌ አንድ ሰው ታሞ እዚህ ጋር የዳዊትን መዝሙር ከዚህ ጋር ያልተገናዘበውን መዝሙር ዝም ብለህ ከፍተህ ብታነበው የእግዚአብሔር ቃል ነው፣ እንደ ቃሉ ይጠቅምሃል። ግን እየጸለይክ አይደለም። እግዚአብሔር ሆይ እንደው እባክህ ይሄንን ህመምተኛ በናዝሬቱ በኢየሱስ ስም ፈውሰው ብሎ መጸለይና እዚህ ጋር የተጻፈውን ቆሞ አነብንበህ እንድች እንድች አድርገህ እዚህ ውስጥ ከተህ ወይም ሱቲ ውስጥ አስገብተህ መሄድ ጸሎት አይደለም። የጸሎት መጽሐፍ ነው ያነበብነው። ስናነብ እናነባለን፣ ስንጸልይ ግን በእግዚአብሔር ፊት ነው የምንሆነው። አሁን እንዳነሳኸው በጌታችን በኢየሱስ ክርስቶስ ስም መሆን አለበት። ሌላው ከዚህ ጋር እንደው ይሄንን የውይይት ክፍል ሳልቋጭ ከዚሁ ሳንወጣ፣ ምክንያቱም በዛሬው የውይይት ክፍል ከዚህ ማለፍ ላንችል እንችላለን። በቀጣይ የምናነሳቸው ብዙ ነጥቦች ይኖራሉ። ዝርዝር የጸሎት ልምምዶችን በተመለከተ ቅዱሳት መጽሐፍትን እንዴት በግል ማጥናት እንችላለን። ማለትም እያንዳንዱ ሰው በቤቱ መጽሐፍ ቅዱስን ያንብብ ይጸልይ ስንል እንዴት ይጸልይ የሚለውንም ጭምር ለማሳየት ማለት ነው። አሁን ከተነሳው ጋር አንድ ነገር ላይ እንደው ነገሩን ግልጽ ለማድረግ፣ አንደኛ ይሄ እንዴት እንድንጸልይ አናውቅም፣ መንፈስ በማይነገር መቃተት ይማልድልናል ወይም ስለ ቅዱሳን ሁሉ ይማልዳል የሚለው ሮሜ 8:27 ላይ ያለው የቅዱስ ጳውሎስ መልእክት እንዴት እግዚአብሔርን እንደው ጨርሶ እንዴት ማምለክ እንዳለብን አናውቅም የሚል ነው። ከእውቀት ጋር ይገናኛል። ከእውቀት ጋር የሚገናኝ አይመስለኝም አይደል? ያንን እየተናገረ ያለው የብሉይ ኪዳን እውቀት የነበረው እንደገና በክርስቶስ ተጠርቶ የጌታ የሆነው ነው። ግን በዛም ውስጥ አንዳንድ ጊዜ አውቀንም አንብበንም ሸምድደንም ብዙ ነገር ውስጣችን ኖሮ በእግዚአብሔር ፊት ስንቆም ግን ምንም እንደሌለው ልንሆን እንችላለን። ያ ማለት ምን ማለት ነው? የመንፈስ ቅዱስን ስራ የእግዚአብሔርን ጸጋ በተመለከተ በምንኖረው ኑሮ ሁሉ ውስጥ አምልኮ ውስጥ እንኳ የሚያሳይ ይመስለኛል። ከዚያ አኳያ ምክር ካለ አጽንኦት ካለ፣ ከዛ ባሻገር አንስተኸዋል። በጌታችን በኢየሱስ ክርስቶስ ስም ነው መደረግ ያለበት። ሲጀመር ያው ጸሎት አድራሻው ወደ እግዚአብሔር ነው። እንዲህም እንዲህም ጸሎት የለም። ቀጥታ ከእግዚአብሔር ጋር በጌታችን በኢየሱስ ክርስቶስ ስም ነው ጸሎት። ይሄ እውነት ነው። አንድም ወደ ሌላ የተደረገ ጸሎት አናይም። ከዘፍጥረት እስከ ራእይ ድረስ ጸሎት ተብሎ ከእግዚአብሔር ውጪ በአድራሻ የተጸለየለት ምንም ፍጥረት የለም። እንደሱም አይነት ልምምድም የለም፣ ሊኖርም አይችልም። ይሄ በቃ ተቀባይነት ያለው እውነት እንደሆነ አስምረንበት እንደው በዚህም ዙሪያ አጽንኦት ሰጥተህ የዚህን ሰዓት ውይይት እንድንቋጨው ማለት ነው።
መልካም ነው። እንግዲህ ያው የእግዚአብሔርን ማዳንና የእግዚአብሔርን እርዳታ በሁሉ ነገር እንድንረዳ ነው እሱንም ክፍል ያነሳሁት። የሮሜ ምዕራፍ 8 ሐሳብም መንፈስ ቅዱስ እኛ የእግዚአብሔርን ሐሳብ እንድንረዳ ሁልጊዜም ይረዳናል፣ ደግሞም ያስተምረናል። ዮሐንስ በመልእክቱም እንዳለ መንፈስ ቅዱስ ቅባቱ በእናንተ ላይ ነው የሚለው ላይ ያስተምራል። ልክ ቃሉን ያስተምረናል። መንፈሳዊ ፍሬ እንድናፈራ በፍሬ ይደግፈናል። ፍሬያማ እንድንሆን ማለት ነው። መንፈስ ቅዱስ በውስጣችን ከሌለ የመንፈስ ፍሬ አይኖረንም። መንፈስ ቅዱስ ውስጣችን ከሌለ የቅድስና ሕይወትም አይኖረንም። ሁሌኛ ምን ማድረግ ነው? መንፈስ ቅዱስ የመኳል፣ የማበረታታት፣ የማገዝ፣ እጅ ይዞ የመምራት ስራ ይሰራል። ልክ እንዲሁ ደግሞ በጸሎት ጊዜ መንፈስ ቅዱስ ከኛ ጋር ይቃትታል ማለት እንደው በደንብ ላይገልጦ ይችል ይሆናል። ስለ አሁን አንድ ልጅ ለምሳሌ ዳዴ እያለ ያንን ዳዴውን ማለት ነው በደንብ አግዘን አንዳንዴ ማለት ነው እንደምንም አግዘን ማለት ነው ይዘ ነው ብለን አዎ በቃ በጣም እንደቻለ እናበረታታለን፣ ደስ ይለናል ማለት በቃ ቆሞ እንዲሄድ መንፈስ ቅዱስ እንዲህ ይደግፋል ከውስጡ ነው ማለት ይረዳናል፣ ያበረታታናል፣ ወይም ስለኛ ይቃትታል ማለት ነው።
ወፌ ቆመች ብለን
ወደ ምን እንደ አውዱ እንግዲህ እግዚአብሔርን ወደ ማወቅ ወደ እግዚአብሔር ስለመጠጋት ለመልካም ነገር ማለት ነው። በተቃራኒ ሰይጣን ለእኛ ጥፋት ይሰራል ከኋላ ማለት ነው። እኛን ሰይጣን ወደ ታች ነው የሚገፋ ሁል ጊዜ እኛን ለማጥፋት። የእግዚአብሔር መንፈስ ደግሞ እኛን ወደ ላይ ነው ለማንሳት የሚሰራው እና ያግዘናል ነው። Confidential እንድንሆን ነው። ብቻችን አይደለንም። ያው የእግዚአብሔር መንፈስ በእኛ ውስጥ ሆኖ ይረዳናል። በመንፈስ ቅዱስ የሆነ መንፈስ ቅዱስ የሚቃትትበት ጸሎት ደግሞ ስናቀርብ የተሳካ ነው ማለት ነው። ወይም በአባቱ እቅፍ ያለ ልጅ፣ ይሄ ቅድም ያነሳ ነው፣ ዳዴ እያለ ልጅ አሁን ራሱን ጥሎ ነው የሚሄደው። ልጅ ምንም ራሱን ጥሎ ማለት ነው፣ በአባቱ እጅ ላይ በአባቱ ክንድ ላይ ስላለ እንደዚህ ይደግፈናል። ሌላ ጊዜ ሰፊ ማብራሪያ መስጠት ይቻል ይሆናል። እንግዲህ አሁን ጸሎት እንዳነሳኸው ወደ እግዚአብሔር ነው፣ እውነት ነው። አንድ በግልጽ መታወቅ ያለበት ጸሎት ወደ ፍጡር አይጸለይም።
እውነት ነው።
ለምን? የስጋ ለባሹን ጸሎት የምትሰማ አንተ ነህ ተብሏል። እግዚአብሔር ብቻ ማለት ነው። ጸሎትም ለአንተ ይቀርባል ማለት ዳኝነት የእግዚአብሔር ብቻ ነው።
እውነት ነው።
መስማት መመለስ የእግዚአብሔር ብቻ ነው። ምክንያቱም እግዚአብሔር በዚህ አለ፣ አሁን ባለንበት ስፍራ
እውነት ነው።
አድማጮቻችን ወይም ተመልካቾቻችን ባሉበትም ቦታ አለ።
እውነት ነው።
መስማት ይችላል፣ ማድመጥ ይችላል፣ መርዳት ይችላል። ወደ ፍጡራን እንድንጸልይ የሚያስተምር የመጽሐፍ ቅዱስ ክፍል የለም።
እውነት
እንግዲህ እንደ አይሁድ ወይም እንደ እስራኤል አስቸጋሪ ሕዝብ የለም። እግዚአብሔርን በብዙ ያሳዘኑ ሰዎች ናቸው። በምንም ሁኔታ ወደ መላእክት አልጸለዩም። በምንም ሁኔታ ወደ እነ አብርሃም፣ ወደ ይስሐቅ፣ ወደ እነ ያዕቆብ አልጸለዩም። በምንም ሁኔታ ወደ ሙሴ ተጸልዮ አያውቅም።
እውነት ነው።
ምንም ያህል ቢስቱ ከሳቱ ያው ጣዖት አምላኪ ነው የሚሆኑት እንጂ ከያህዌ ጋር ባሉበት ዘመን እንደው ቆርሶ ለሙሴ ያደረጉበት ጊዜ የለም።
እውነት ነው።
ለምን? እነሱ በእምነት ቅዱስ ቃሉን በመቀበል ከኛ ይቀድማሉ።
እውነት ነው።
በሐዋርያት ትምህርት ውስጥም ይሁን በጌታችን ትምህርት ውስጥም ይህንኑ እንረዳለን። እንግዲህ አንዳንዴ ጸሎት ያልተሰማም ይላል ሰው፣ ትክክል
ኢላማ ውስጥ ሆነ ነው።
ወዳልሆነ ቦታ ጸልየን ከሆነ አዎ፣ እንደውም ጣዖት አምልኮ ነው። ጸሎት አምልኮ ስለሆነ ነው። ቅድም እንደውም ያላነሳሁት ጸሎት አምልኮ ነው። አምልኮ ደግሞ ለእግዚአብሔር ብቻ ነው የሚገባው። ጸሎት በአምልኮ ሰበብ የሚደረግ ነው። ሰው ወደ ጣዖት የሚጸልይ፣ ወደ የሚፈልገው ልዩ ልዩ አማልክት የሚጸልይ አምላኬ ብሎ ነው የሚጸልየው፣ ያው እያመለከ ነው ማለት ነው።
አዎ
ክርስቲያን ግን የሚያመልከው አንዱን እግዚአብሔርን ነው።
እውነት ነው።
ጸሎትም የሚደረገው በአምልኮ ምክንያት ነው። ላመስግን ብንል ከእግዚአብሔር ውጭ የሚመሰገን ማን አለ? እናመስግንስ ብንል ምን ይጠቅማቸዋል? ምን ይረባቸዋል? አምልኮ እኮ መገዛትን ነው የሚያሳየው፣ ወይም ከእግዚአብሔር ጋር በፍቅር መሰፋታችንን፣ እሱ ብቻ አምላካችን መሆኑን ነው። ይህንን ከመላእክት ጋር ልናደርግ አንችልም። ይህንን ከሌሎች ከነቢያት ጋር ልናደርግ የምንችለው አይደለም። ከሐዋርያት ጋር የምናደርገው አይደለም። አንሰማማም፣ አንደማመጥም። መለኮታዊ ምንድነው አምላክነትን ቆርሶ ትንንሽ አማልክት አላደረጋቸውም እነሱን ማለት ነው። ይሄን እንደዚህ አይነት ስልጣን ለማንም አልተሰጠም። ይሄም ከጸሎት ጋር ተያይዞ ሊታሰብበት ይገባል። በጥቅሉ ግን የእግዚአብሔርን ቃል አንብበን ብንጸልይ ጥሩ ነው። ሁሌም የእግዚአብሔርን ቃል አንብበን አሰላስለን አስበን በዛ ቃል እንድንመራ ያ ቃል በእኛ ውስጥ እንዲሰራ ስንጸልይ ጥሩ ነው የሚሆነው። ክርስቲያኖች እንደዚህ አይነት ልምድ ስላላቸው በጋራ ሁለት ሶስት ሆኖ መጸለይ በጣም ጥሩ ነው። ስምምነትን ጌታ ስለሚወድ ማለት ነው። ይህንንም የሚደግፍ በርካታ ነገር አለ። እንደው ሸረፍ አድርገን ነው እየተነጋገርን ያለ ነው። ያው ስለ ጸሎትም ይሁን ስለ ሌላም ስለምናስተምር በዚህ ቦታ ሰዎች መጥቶ መማር ይችላሉ።
እውነት ነው።
ሌላ እንግዲህ እዚህ ስንጸልይ አንዳንድ መርሃ ግብሮች ያው በዚህ ይተላለፉ የለ
እውነት ነው።
ስንጸልይ በዚህ ከሰሞኑም እንግዲህ ወደፊታችን የጸሎት ጊዜ ስላለ ቀጥታ ባለው ሁኔታ የጸሎት ጊዜ ይዘናል። እንዴት ምስጋና እንደምናቀርብ፣ እንዴት ንስሐ እንደምንገባ ጸሎት ንስሐንም ጭምር ስለሚያካትት ልመና፣ ምልጃ ይህንንም ማየት መልካም ነው እና እነዚህ ነገሮች ሁሉ ይረዱናል ብዬ አስባለሁ።
እውነት ነው። እግዚአብሔር ይመስገን ስለነበረን ጊዜ ሁሉ ክብርና ምስጋና ለአምላካችን ይሁን። አሁን ወንድማችን ሙሉቀን እንዳነሳው ጌታ ቢረዳን እንግዲህ ከዚህ በኋላ በሚኖረን ጊዜና ዘመን ያው አንድና ሁለት ቀን አይደለም። ጸሎት የሁል ጊዜ የህይወታችን ክፍል ነው። የክርስትናው ዓለም እስትንፋስም ጭምር ነው። ስለዚህ ተግባራዊ የሆነ የጸሎት ልምምድም እንዲኖረን ያው በጋራ የምንጸልይበት በሚዲያው ወይም በቴሌቪዥኑ አብረን በእግዚአብሔር ፊት ሁሉም በያለበት የሚሆንበት ጊዜ አለ። እሱን ያው እናስታውቃችኋለን። ከዚህም በኋላ ባለን የውይይት ጊዜ እንግዲህ እንዳንጸልይ በልዩ ልዩ አይነት ድካም ውስጥ የምንገኝ ሰዎች፣ በግልጽም ደግሞ በዚህ ህይወት ዙሪያ ያለውን ነገር በትምህርት ያላደብርን ሰዎች ከእግዚአብሔር ቃል ጋር በማያያዝ ወይም ደግሞ የእግዚአብሔር ቃል በሚለን መጠን ጸሎትም ሆነ ከእግዚአብሔር ቃል ከመጽሐፍ ቅዱስ ጋር ስለሚኖረን ህብረት ዝርዝር የሆኑ መልእክቶችን ወይም ትምህርቶችን ወደ እናንተ ይዘን እንመጣለን። በጸሎት እናንተም ከኛ ጋር ሁኑ። የክርስቶስ ጸጋና ሰላም ይብዛላችሁ። በጌታችን በኢየሱስ ክርስቶስ ስም ጸሎትን ለሚሰማ በምህረት በይቅርታ ሁላችንን ለተሸከመ ምድራችንንም ሊጎበኝ ለሚቻለው ለአምላካችን ክብርና ምስጋና ኃይልም ይሁን። በእውነት ምድራችንን እግዚአብሔር በነገር ሁሉ ያስባት፣ ወገኖቻችንን ሁሉ ይጎብኝ። የእግዚአብሔር ጸጋ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።